የአዲስ አበባ ከተማን የከተማነት ውበት አስጠብቆ ለመሄድ ስፋት ያላቸው ሁሉም ባለቤት የሆኑበት ስራዎች ሲተገበር ቆይቷል። የአንድ ከተማ ውበት መጠበቅ በሀገር ገጽታ ላይ የሚያበረክተው አዎንታዊ አስተሳሰብ ሰፊ ነው። አባባሉ ሲያዩት ያላማረ አይደል? አዲስ አበባን ውብና ማራኪ ለማድረግ ለነዋሪዎቿም ሆነ ለምትቀበላቸው እንግዶች ደረጃዋን የጠበቀች ከተማ ለማድረግ በአይነቱ ለየት ያለ ሰው ተኮር የልማት ስራዎች፣ የአገልግሎት መስጫ ማሻሻያዎች፣ የከተማ ግብርና ክዋኔ፣ የመንገዶች አካፋይ ውበት ማስጠበቅ፣ የህንፃዎችን ደረጃ ከቀለም አንስቶ የተስተካከለ እንዲሆን፣ ሰፋፊ መሬት ይዘው ነገር ግን ጥቂት ቤት ያለባቸውን የቀበሌ ቤቶች በህንፃ በመተካት ለነዋሪዎች ምቹ ከማድረግ ባሻገር የቤት እጥረትን በተወሰነ መልኩ መፍታትና መሰል ሰፋፊ ስራዎች ሲሰሩ ቆይተዋል። እነዚህ ሰው ተኮር ተግባራት መነሻቸውን በተወሰኑ ክፍለ ከተሞች ያደረጉ ሲሆን ከዚህ ውስጥ በአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ የሚደገፈው ቂርቆስ ክፍለ ከተማ አንዱ ነው። ክፍለ ከተማው ከሌሎች ክፍለ ከተሞች አንጻራዊ ሲታይ የአዲስ አበባ እምብርት ነው ብንል ብዙ አስረጂ ምክንያቶችን በመጥቀስ ነው። የብዙ ሁነቶች ማስተናገጃ መስቀል አደባባይ፣ የዓለም አቀፍ ተቋማት መቀመጫ፣ በብዛት የውጭ እንግዶች የሚያርፉባቸው ዓለም አቀፍ ሆቴሎች መገኛ ከብዙ በጥቂቱ መጥቀስ ለእናንተ መንገር የፈለግነውን ዋና ጉዳይ አስረጂ ያደርግልናል። ክፍለ ከተማው በዚህ አተያይና ተያያዥ ምክንያቶችም ሰው ተኮር የሆነውን የ60 ቀኑን ሁሉን አቀፍ ፕሮጀክት ሲተገበርበት ቆይቷል። ይህን ፕሮጀክትም ጠቅላይ ሚኒስትር ዶክተር አብይ አህመድ በክፍለ ከተማው በመገኘት ተዘዋውረው ተመልክተውት ነበር። እነዚህ በቂርቆስ ክፍለ ከተማ የሚሰሩ የልማትና የኑሮ ማሻሻያ ተግባራት የተጠናቀቁትንም ከስር ከስር በክብርት ከንቲባ ወይዘሮ አዳነች አቤቤ ክትትል አድራጊነት ተደራሽ መሆንም ጀምረዋል። በዚህ ሁሉ እንቅስቃሴ ውስጥ የክፍለ ከተማው ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝን ጨምሮ ከክፍለ ከተማ እስከ ወረዳ ያሉ አመራሮች፣ ባለሀብቶች፣ የህዝብ አደረጃጀቶችና በጎ ፈቃደኞች ሀብት በማሰባሰብና በሙያቸው እገዛ አድርገዋል። በማስተባበርና በማስፈጸም ተሳታፊ ሆነውበታል። በአዲስ አበባ ከተማ የመኖሪያ ቤት ጥያቄ በሰፊው ይስተዋላል። ያንንም ደረጃ በደረጃ ባለ አቅም እያስተናገደ መሆኑን ከተማ አስተዳደሩ ይጠቅሳል። ይህ የምትመለከቱት ስፍራ በወረዳ 4፣ በወረዳ 1 እና በወረዳ 8 የሚገኝ ነው። ስፍራው ውስን የቀበሌ ቤቶችን ይዞ ለሌላው መብቃት ሲችል በእንዲህ መልኩ ለውስን ሰዎች ብቻ ሲያገለግል ነበር። ለዚህ ቦታም በዚህ ሰው ተኮር የአጭር ጊዜ መፍትሄ ስራም እንዲለይ በማድረግ በ90 ቀን የሚያልቁ ተገጣጣሚ ቤቶች በምታዩት መልኩ ተሰርቶበት ለነዋሪዎች መተላለፍ ችሏል። በአጠቃላይም በዚህ የተገጣጣሚ ቤት ቴክኖሎጂ ስራ 6 ህንፃዎች የተገነቡ ሲሆን ይዘታቸውም 50 አባወራዎችን የሚይዝ ባለ 9 ወለል አንድ የመኖሪያ ህንፃ፣ 80 አባወራዎችን የሚይዝ ባለ 4 ወለል 4 የመኖሪያ ህንፃ፣ 50 አባወራዎችን የሚይዝ ባለ 1 ወለል 1 የመኖሪያ ህንፃና 48 አባወራዎችን የሚይዝ ባለ 1 ወለል 1 የመኖሪያ ህንፃ ተገንብተው በአጠቃላይ 228 ቤቶች ቤት በእጅጉ ለሚያስፈልጋቸው አረጋውያን፣ አቅመ ደካሞችና በተመሳሳይ ሁኔታ ላይ ለሚገኙ የክፍለ ከተማው ነዋሪዎች ምቾትን በምታዩት መልኩ አጎናጽፎ ቁልፉን ከክብርት ከንቲባ አዳነች አቤቤ እጅ በመረከብ መኖር ጀምረዋል።
እዛ ወጥቶ ለመግባት እንኳን እጅግ በጣም አስቸጋሪ በሆነ ቤት በሚመስል ነገር ግን ቤት ባልሆነ ስፍራ ላይ ስትኖሩ የነበራችሁ ወገኖቻችን ዛሬ ቤት አግኝታችሁ ወደ ቤታችሁ ለመግባት ስለበቃችሁ እጅግ በጣም ደስ ብሎናል። እንኳን ደስ ያላችሁ። ዘመናዊ በሆነ ሁኔታ የተሰራ አስፈላጊው ለሰው ልጅ መጠቀሚያ የሚባሉ የተሰራለት ግንባታው ይሄንን የሚያጠቃልል የሆነ ነገር ግን ሰርተን እናንተ ጋር ማድረስ የነበረብን እንደ እቅዳችን ዛሬ አልነበረም። ያው በትንቅንቅ ይሄንንም አድነናል ማለት ነው።
በክብር ከንቲባችን ተጀምሮ በዛሬው ዕለት በመመረቅ ለአቅመ ደካሞች የህብረተሰብ ክፍሎች አገልግሎት የሚውል መኖሪያ ቤት ህንፃ የእነዚህ የህዝብ መሪዎች ውጤት ነው ብሎ መውሰድ ይቻላል። እውነትም የህዝብ መሪዎች መሆናቸውን አረጋግጠውልናልና ብዙ ውጣ ውረዶች ካሳለፍን በኋላ ለህዝብ ተቆርቋሪ በሆኑ ቁርጠኛ መሪዎች ከፍተኛ ትንቅንቅ በአጭር ጊዜ ውስጥ ተጠናቆ ለዛሬ ምረቃ ያደረሰ ስለሆነ እንኳን ደስ አለ።
እሷ መታ ይሄንን ስታፈርስ ነው ያንን ፎቶ እድል አግኝቼ የሰጠኋት እና አይሃለሁ በማለት ነበር የተለያየ ነው። ይኸው በአመቱ አሁን ተገናኘን እና ያንን ፎቶ አንድ ቀሪ ነበር እኔ ጋር፣ እሱን አሳየኋት፣ አስታወሰችው። ቁልፉን በእጅ የሰጠችኝ እኔ መሆኑን ያጣሁት በጣም ደስ አለኝ በእውነት እግዚአብሔር በሚያውቀው ማለት በጣም ደስተኛ ነኝ።
ክፍለ ከተማው ውስጥ የበዙ የተለያዩ አገልግሎት የሚሰጡ ስም ያላቸው ተቋማት ቢኖሩም የድህነት መገለጫን ይዘው በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች መኖሪያ ነው። ከነዚህ ችግሮች መካከልም የፈራረሱ ቤቶች በብዛት መኖራቸው ይጠቀሳል። የወዳደቁና ለመኖር የማያስችሉ ቤት ብሎ ለመጥራት የሚቸግሩ ቤቶች ከመኖራቸው ጋር ተያይዞ ይህ ሰው ተኮር ፕሮጀክት በእነዚህ ቤቶች ላይ ለውጥ ለማምጣት ሲንቀሳቀስ ቆይቷል። እስኪ እነዚህን ቤቶች እንመልከት። እነዚህ ቤቶች እንደተመለከትነው ለመኖር ፈተና የሆኑና በጤናም በኩል ትልቅ ችግር ሲያስከትሉባቸው የቆዩ ናቸው። በዚህ የፕሮጀክት ስራ ቤቶቹ እንዲያምሩባቸው ለነዋሪዎቻቸው ምቾት መፍጠር ችለዋል። በዚህ እንቅስቃሴም ከ921 ቤቶች በላይ በተመሳሳይ ታድሰው ዘላቂ መፍትሄ እንዲያገኙም ተደርጓል። በዚህ ስራም ባለሀብቶች፣ በጎ ፈቃደኛ ግለሰቦችና ወጣቶች በተሳታፊነት ከክፍለ ከተማ እስከ ወረዳ ያሉ አመራሮች በማስተባበር የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ ክትትልና ድጋፍ ለዚህ በቅቷል።
ይህ እንቅስቃሴ በጠቅላይ ሚኒስትር ዶክተር አብይ አህመድ ጅማሮውን አድርጎ ለብዙዎቹም ተዳርሶ መነቃቃት ፈጥሮ ሰፋፊ ስራዎች ተሰርተውበታል። እንቅስቃሴው ቀጥሎም በተያዘው የሰው ተኮር ተግባርም እንደ አንድ መዳረሻ ተይዞ ሲሰራበት ቆይቷል። ለጉዳያችን አስረጂ ይሆንልን ዘንድ የእነዚህን ቦታዎች የቀድሞ ሁኔታ እንመልከት። እነዚህ የህዝብና የመንግስት ውስን መሬት ብክነታቸው እንዳይቀጥል መፍትሄ ሊያገኙ ባለፉት ወራት በትኩረት ሲሰራባቸው ቆይቷል። የዚህ መላ የገባቸው ሁሉ ተሳታፊ ሆነውበት እንዲህ ፍሬ ሊያፈሩ ችለዋል። በውጤታማ የከተማ ግብርና ስራው ከአትክልት የተሻገረ ስራም ተሰርቷል። በተቋማት አካባቢ የንብ ማነብ፣ የከብት እርባታ፣ የወተት ምርት፣ የእንጉዳይ ምርትን ጨምሮ በጓሮ አትክልት እንደ ክፍለ ከተማ ውጤት ተገኝቶባቸው ስራቸው ቀጥሏል። የከተማ ግብርናው በዋናነት ትኩረት ያደረገው የኑሮ ውድነቱን መቀነስና የራስን ምግብ ከራስ ደጅ ማግኘትን ዓላማው አድርጓል። ይህ በእንዲህ እንዳለም በተቋማትና በግለሰብ ደረጃ የተገኙ የዚሁ ምርቶችን ከፍሬው ኑሯቸው ዝቅ ላለ የክፍለ ከተማው ነዋሪዎች በነፃ እየተሰጠም ይገኛል። ይህ የከተማ ግብርና በትምህርት ቤቶች፣ በጤና ጣቢያዎች፣ በመንግስትና በግል ተቋማት፣ በግለሰቦች መኖሪያ ደጅ፣ በፖሊስ ጣቢያና በመሰል መስሪያና መኖሪያ አካባቢዎች እየተሰራበት ይገኛል።
ማህበረሰባችን እንደሚታወቀው እኛ ክፍለ ከተማ ቂርቆስ ሰፊ ቦታ መሬት የለንም፣ ግን ባለችን መሬት ምን ማምረት እንችላለን? So አዳዲስ ቴክኖሎጂዎችን እንዴት አድርገን ተግባራዊ ብናደርግ ማህበረሰባችን ምግቡን ከደጁ እንዴት ማግኘት ይችላል የሚለውን ማዕከል ያደረገ ነው። So በዚህን ደረጃ መላ ማህበረሰባችን ንቅናቄ ውስጥ በማስገባት ተግባራዊ እንዲያደርግ አድርገናል።
ግፋ ቢል እስከ 50 እስከ 60 ፓፓዬ ያፈራል።
ተው እባክህ።
አዎ ያፈራል።
ነገሩ
ስፋታቸውን በጠበቀ መልኩ።
እኔ እቺ እንትኗን ስታያት physically ላይችል ይችላል የሚል ሀሳብ።
አይ ያፈራሉ። ምንም ይሄ አጫጭሮቹ እነዚህ በአሁኑ ሰዓት የሚመረቱት ይሄን ቅድም እዛ ጋር ያሳየው ነው።
ቆስጣ።
አልቆ እንዲያውም ትላንት ነው የሞላ ነው ከ15 ቀን በኋላ።
የውሃ ቁጠባ በዚሁ ላይ አለ፣ የመሬት ቁጠባ አለ፣ ሁሉ ነገር ቁጠባ አለ።
ሁሉ ነገር እዚህ ጋር ነው የምንጠቀመው። እንዲህ አይነት መልኩ እየተጠቀም
በ sucking ያደርገዋል ማለት በጣም አሪፍ።
suck ያደርጋል። ወደ ላይ ማለት ነው። እቺ እንትን ነች ፊታቸውን የሚቀቡት መንገድ ላይ የሚሸጠው።
Okay።
ሬት።
ሬት ሬት ነው።
ለጸጉር ለፊት።
አሁን ተባዝቷል፣ እያባዛሁት ነው። አሁን ሶስት ሆኗል። አንድ ብቻ ይሄ ብቻ ነበረ። አሁን ሁለቱን ከዚህ ላይ ነቅሬ አባዛዋለሁ። እዛ ውስጥም አለ።
ምንም እኮ የምትገዛው ነገር የለም።
በጠቅላላውም በቂርቆስ ክፍለ ከተማ 67568 ካሬ ቦታ በከተማ ግብርና በልዩ ልዩ የግብርና ውጤቶች ተሸፍኗል።
እኛ ኢትዮጵያውያን የመረዳዳት እሴታችንንና ለተቸገረ መድረስ የባህሪ መገለጫችን እንደሆነ ከማንም የተሰወረ አይደለም። አሁን አገልግሎት እየሰጡ ያሉ የምገባ ማዕከላትም በአዲስ አበባ ከተማ ሲከፈቱ እሳቢያቸው ከዛ የዘለለ አይደለም። በአዲስ አበባ ከተማ እንደ መነሻ አምስት የምገባ ማዕከላት ሲከፈቱ አንደኛው መገኛውን ያደረገው በቂርቆስ ክፍለ ከተማ ነው። በዚህ የምገባ ማዕከልም በቀን አንድ ጊዜ እንኳን መመገብ ያልቻሉ ዜጎችን ሲመግብ ቆይቷል። የቂርቆሱ ተስፋ ብርሃን የምገባ ማዕከል። ይህ እንደ ተሞክሮ የተወሰደበት የመመገቢያ ማዕከል በሰው ተኮር ተግባር በክፍለ ከተማው ተጨማሪ አዲስ ሶስት የመመገቢያ ማዕከላት እንዲገነቡ ምክንያት ሆኗል። በወረዳ 4፣ በወረዳ 9 እና በወረዳ 10 መገኛቸውን አድርገዋል። በቀንም ከ3000 በላይ ዜጎችን መመገብ እንደሚችሉ ተነግሮላቸዋል። እነዚህ የምገባ ማዕከላት የዕለት ምግብ ከመስጠት ባሻገርም ዘለቄታዊ ሕይወት እንዲመሰረትም መሰረት እየጣሉ ነው። መስራትና መለወጥ እንፈልጋለን ላሉ ዜጎችም ስልጠናዎች እንዲወስዱ በማድረግ የራሳቸው ስራ እንዲኖራቸው አድርጓል። በተለይም በልብስ ስፌት፣ በከተማ ግብርናና መሰል ዘርፎች ላይ የተመረቁም እንዳሉ ማየት ተችሏል።
እዚህ ተጠቃሚም የነበሩ ለእናንተም ደግሞ እንደ መጋቢ እናቶች ሲሰሩ የነበሩትን 36 እናቶች ወደሚቀጥለው የስራ እርከን በማሸጋገር ሌላ የስራ እድል ፈጥሯልና እንኳን ደስ ያላቸው።
ከተስፋ ብርሃን ያው እኛን በማየትና እኛን የተሻለ ነገር አደርሳቸዋለሁ በማለት እና ለአንድ ወር የትራንስፖርትም የሁሉ ነገራችንን ችለው አስተምረውናል።
ይህ የሁለት ወር ሰው ተኮር ፕሮጀክት ፊቱን ወደ ዳቦ ማምረቻዎች ያደረገ ሲሆን በተለይ ስራ እድልንም ማመቻቸት ታሳቢ ያደረገ ነበር። ይህ የምናየው ቦታ ፕሮጀክቱ ሳይጀመር ባዶውን የተቀመጠ ነበር። ግንባታዎቹ በባለ ሀብቶች ድጋፍ የተሰሩ ሲሆን እስካሁንም ማምረቻዎቹን 8 ማድረስ ተችሏል። እነዚህ የዳቦ ማምረቻዎች በቀን እስከ 1 ሚሊዮን ዳቦ ማምረት እንደሚችሉም ተነግሮላቸዋል። በዚህ የዳቦ ማምረቻም በአካባቢው ያሉ ወጣቶች ተደራጅተው እየሰሩበት ይገኛል። የእነዚህንና የሌላንም ምርት ተቀብለው የሚያከፋፍሉ አቅርቦትንም የሚያቀላጥፉ ማከፋፈያዎች ተሰርተዋል። ይህ ከመሆኑ በፊት ግን ይህንን ተመልክተን ስለ ጉዳዩ የሆነውን እንንገራችሁ። ለስራዎች ውጤታማነት መነሳሳት፣ ለተግባራዊነቱም መትጋት ቀዳሚ መርህ መሆን እንዳለበት የሚያስረዱ ስራዎች በዚህ በ2 ወሩ ሰው ተኮር ተግባር ብዙ ተምረንበታል ማለት ይቻላል። በተግባር ተችሎም አይተንበታል።
ከዚህ በፊት በሸገር ዳቦ ማከፋፈያነት የምናውቃቸው ነበሩ። አሁን አንድ ደረጃ ራሳቸውን ከፍ አድርገው አቅርቦታቸውንም ከዳቦ ማከፋፈል ባሻገር የወተት ተዋጽኦችንና አትክልቶችን ይዘው ለነዋሪው ቀርበዋል። ይህ ደግሞ በአንድ ሳይወሰን ቁጥሩንም 10 አድርጎ አገልግሎት መስጠት ጀምሯል።
ከሸገር ዳቦ የማስዋብ እና የሸገር ዳቦ አቅርቦቱን የማሻሻል ማዕከል ያደረገ ነው። እንደሚታወቀው የሸገር ዳቦ ከዚህ በፊት ገጽታቸው ትንሽ ለአካባቢ መጥን አይደለም፣ አዲስ አበባ መጥን አይደለም። አንዱ እሱን ማሻሻል ነው። ሸገር ዳቦ ዳቦ ብቻ ነበር የሚያቀርብ የነበረው። አሁን ግን እዛው አያይዘን የምንሰራቸው ሌሎች ተቀናጅ ተግባራት አሉ። ለምሳሌ ካፍቴሪያዎች አሉ፣ ሱቆች አሉ። አዳዲስ የስራ እድል ይፈጥራሉ። ገጽታቸውንም በተለየ መልኩ በሚያሳምር ደረጃ ነው ስራዎች እንዲሰሩ ያደረግነው።
የ60 ቀኑ ሰው ተኮር ተግባር በትምህርት ቤቶችም ገብቶ ለሚማሩባቸው ተማሪዎችም ሆነ ለሚያስተምሩ መምህራን ምቹ ሁኔታዎችን የመፍጠር ተግባር ተከናውኖባቸዋል። ከነዚህም መካከል የማስፋፊያ ግንባታዎችን ጨምሮ የመመገቢያ አዳራሾች፣ የስፖርት መስሪያ ሜዳዎችና መሰል ግንባታዎች ተሰርተዋል። ግንባታው ከተከናወነላቸው ትምህርት ቤቶች መካከልም በፈለገ ዮርዳኖስ ትምህርት ቤት ባለ 4 ወለል የመማሪያ ህንፃ፣ በወንድማማቾች አንደኛ ደረጃ ትምህርት ቤትና በኡራኤል አንደኛ ደረጃ ትምህርት ቤት የተማሪዎች መመገቢያ አዳራሽና ማብሰያ ክፍል፣ ጠመንጃያሽ ትምህርት ቤት 2 ባለ 1 ሜዳ፣ አጼ ቴዎድሮስ አንደኛ ደረጃ ትምህርት ቤት ምድረ ግቢን ለተማሪዎች ምቹ ማድረግና የማስዋብ ስራን ጨምሮ በሌሎች ትምህርት ቤቶችም በተመሳሳይ ይሄው ስራ ቀጥሏል። መንገድ ከመውሰድና ከመመለሱ ባሻገር የብዙ ገጽታ መገለጫ ነው። ለዚህም ሲባል ደረጃቸውን የጠበቁ የሆኑ ዘንድ ሰፋፊ ስራዎች ተሰርተዋል። እነዚህ የምናያቸው አደባባዮች የቂርቆስን ገጽታ ይገልጻሉ ለማለት የሚያስቸግሩ፣ ወጥቶ ንፋስ ለመቀበል እንኳን የማያስችሉ፣ ጤናን ለመጠበቅ የሚደረግ የእግር ጉዞን ለማድረግ የማይስቡ ነበሩ። ይህንን ችግር ለመቅረፍም በ60 ቀኑ ፕሮጀክት ችግሮችን ከግምት ያስገባና መፍትሄ ያሰጠ የማስዋብ ስራ ተሰርቷል። በዚህ የሰው ተኮር ተግባርም ከኡራኤል እስከ ሜክሲኮ፣ ከጋዜቦ መስቀል ፍላወር እና ከኡራኤል እስከ ወሎ ሰፈር ያሉ የመንገድ አካፋዮች ደረጃቸውን የጠበቁና ለእይታ ማራኪ ተደርጎ የማስዋብ ስራም ተከናውኖበታል። አደባባዮችም በተመሳሳይ በዚሁ የሰው ተኮር ተግባር የተቃኙ ሲሆን ወሎ ሰፈር፣ ደንበል፣ ጋዜቦ፣ መስቀል ፍላወር እና መሰል 7 አደባባዮች በምታዩት መልኩ ሳቢና ማራኪ የማድረግ ስራ ተሰርቶባቸው ማገልገል ጀምረዋል። የሰው ልጅ ከተሰጠው የተፈጥሮ ጸጋ አንዱ ተዝናኖት ነው። ተዝናኖት ደግሞ በብዙ መልኩ ሊከወን ግለሰቡም ሊከውነው ይችላል። ከመከወኛ መንገዶቹ መካከል ደግሞ ፓርክ አንዱ ነው። የአእምሮ ምግብ መሆን የሚችሉና ብዙ ሀሳብ ማፍለቂያ፣ ማንበቢያና የጥሞና ጊዜ መውሰጃም ናቸው ፓርኮች። እነዚህ ስፍራዎች ደረጃቸውን የጠበቁ ማድረግና ለእይታ ማራኪ አድርጎ ማበጃጀት የሁለት ወሩ ተግባር አንዱ የትኩረት መስክ ነበር። ይህን ለማድረግም አስገዳጅ የነበሩ ሁነቶች ምን ነበሩ? ፓርኮችስ ውበታቸው ሳይጠበቅ ምን ይመስሉ ነበር? እስኪ አይናችንን ወደ ስክሪኑ አድርገን እንመልከታቸው። ይህን ከተመለከትን አሁንስ ምን ተጨመረባቸው፣ ውበታቸውስ ምን ይመስላል የሚለውን በጋራ እንመልከት። ሰው እጁ ስራ ካልፈታ ብዙ ነገር መስራት የራሱንም የአካባቢውንም ውበት መጠበቅ የሚችልበት መንገድ ብዙ ነው። ይህ የሰው ተኮር ተግባር ይህን አስተምሮ አልፏል። በዚህ ሁናቴም አራት ፓርኮች ውበታቸውን በጠበቀ መልኩ ለእይታ ማራኪ፣ ለተገልጋዩም ሳቢ ሆነው ተስተካክለዋል። ተገልጋይ ክቡር ነው፣ አገልጋዩም የሀገር ካስማ ነው ሲባል ደረጃውን የጠበቀ የአገልግሎት መስጫ መንደር ሲገነባና ያለውም ውብና ማራኪ ሲሆን ነው። ይህን ታሳቢ ያደረገ ስራ በዚሁ በ60 ቀኑ ፕሮጀክት ትኩረት ተሰጥቶት ለመፍትሄው ሲሰራም ነበር። ይህን ለማድረግም አስገዳጅ ሁኔታዎች ምን ነበሩ? ተቋማትስ በምን ደረጃ ላይ ነበሩ? እስቲ እንመልከታቸው። በአስተዳደሩ ህንፃ መነሻውን ያደረገው የመስሪያ ቦታዎችን ውብ፣ ሳቢና ማራኪ የማድረግ ስራ ወደ 10ሩ ወረዳዎችም ሰፍቶ ነበር። በክፍለ ከተማው ህንፃ ከመረጃ ዴስክ እስከ የቀለም ቅብ፣ መግቢያ በሩን ዘመናዊ ከማድረግ እስከ parking እድሳት የተከናወነበትንም መጥቀስ ይቻላል። በወረዳም የቢሮ ማስፋፊያን ጨምሮ የቀለም ቅብ፣ ምድረ ግቢውን የማጽዳትና ውብ የማድረግ ስራም ተሰርቷል። እኛም ውጤቶችን ተመልክተናል። በዚሁ ዘርፍ ወጣት ማዕከላትን፣ የፖሊስ ስቴሽኖችን፣ የመስሪያ ቦታዎች ወይም ሼዶች እድሳትና ማስፋፊያ፣ የቤተ መጻሕፍት እድሳት፣ የቄራ አጥር፣ የመጸዳጃ ቤት ግንባታና መሰል መገልገያ ግንባታና እድሳትም ተሰርቷል። ሀገር የሁሉም ናት። እንኳን እኛ ልጆቿ የሩቁ ባህርን አሳብሮ በመሃላችን ይኖራል። ይህ መመረጥ በስራ ካልታጀበና ውጤት መጨመር ካልተቻለ መመረጥንም ያሳጣል። ለዚህ ደግሞ እጅ ከመሬት ሊገናኝ በዛም ፍሬ ልናስገኝ ይገባል። ለዚህ ማኛችን በ2 ወሩ የተከናወኑ ሰው ተኮር ተግባራት ናቸው። የስራ ባህላችንን ማሳደግ እንደሚቻል ከላይ በታዩ ስኬቶች ማየትም ተችሏል። ይህንን ጅማሮ ማስፋትና ለሀገር ስለ ሀገር መስዋዕትነትን መክፈልና ጊዜን በአግባቡ መጠቀም ያሻል። የምንሰራቸው ስራዎች ምንጊዜም ሰው ተኮርና ዘላቂነት ያላቸው ሊሆኑ ይገባል። ይህ እሳቤም በዚህ የ2 ወር ተግባር ተጀምሮ አይተነዋል፣ ይቀጥላል። ለስራ ይቻላልን እሳቤ ለአእምሯችን መንገር ይገባል። ይህንንም ያለምንም ቅድመ ሁኔታ ወደ ውስጣችን ማስረጽና ለዛም ተግባራዊ መሆን ዛሬ ትጋት፣ ነገም ትጋት፣ ወደፊትም ትጋት ብቻ ነው የሚያስፈልገው።